ምህረት ከህይወት ይሻላል ይላል። ምህረት ውስጥ ፈውስ አለ። ምህረት ውስጥ breakthrough አለ። ምህረት ውስጥ የማይወልዱ ይወልዳሉ። ምህረት ውስጥ የማያገቡ ያገባሉ። ምህረት ውስጥ በህይወት መኖር አለ። ምህረት ውስጥ ሁሉ ነገር ነው ያለው። ምህረት የምንቀበለው ማለዳ ማለዳ ምህረቱ ምንድን ነው? ያልጠፋ ነው ከእግዚአብሔር ምህረት የተነሳ ነው። ርኅራኄው አያልቅምና። አይገርማችሁ? ርኅራኄው ላንተ ያለው ርኅራኄ ምን አይልም፣ አይቋረጥም፣ አያልቅም፣ ይራራል። እግዚአብሔር የሚደሰተው በሚፈሩትና በምህረቱ በሚታመኑት። የሚምሩ ብፁዓን ናቸው ይማራሉና። Mercy መቀበል ብቻ አይደለም፣ mercy ታደርጋላችሁ። አሁን ዛሬ ይሄ ቀን ሳይመሽ ምህረት ማድረግ ትጀምራለህ። ደውለህ text አድርገህ ምህረት ታደርጋለህ። Everything ነው lock unlock ማድረጊያው ምህረት። ልክ የእግዚአብሔር ምህረት አንተ ጋር መጥቶ blessing ን፣ ፈውስን፣ breakthrough ን አንተ ላይ unlock እንደሚያደርግ አንተ ደግሞ እዚህ ጋር praise God unlock አድርገህ mercy ማድረግ ስትጀምር፣ ይቅር ማለት ስትጀምር፣ ምህረት ማድረግ ስትጀምር ነገሮች ሁሉ unlock ይሆናል። This is ምህረትና ቸርነት የሚከተላችሁ ይሄ ነው። Follower ህን ነው ዛሬ የምትሰበከው በለው። አጠገብ ያለው follower ኦችህን ነው ዛሬ የምትሰበከው። These are your followers። Last year ስለ ምህረት አንድ ሁለት ሶስት ሳምንት አስተምሬያለሁ። ብዙ ሰው ያው ምህረትን ከምን ጋር ነው የሚያገናኘው? ከይቅርታ ጋር ነው። ግን ምህረት ከይቅርታ ወይም ደግሞ ከኃጢአት ይቅርታ ላቅ ያለ ነው፣ ያለፈ ነው። Mercy package ነው አይደለ? ባለፈው የተማርነው ምህረት ማለት የላቀ ነው፣ ትልቅ ነው፣ ከፍ ያለ ነው፣ ሰፊ ነው፣ ብዙ ነው። ክብር ለኢየሱስ ይሁን። ስለ ምህረት ሲወራ ብዙ ሰው ቀጥታ ከይቅርታ ከኃጢአት ይቅርታ ጋር ብቻ ነው የሚያገናኘው። Of course የኃጢአት ይቅርታ ነው፣ ግን እሱ ብቻ ግን አይደለም። ኢየሱስ ጌታ ነው። መጽሐፍ ቅዱስ ምህረት ከህይወት ይሻላል ይላል። እስቲ ጩሁና ምህረት ከህይወት ይሻላል በሉ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ምህረት ነው ህይወትን የላከልን። ምህረት ከህይወት ስለሚሻል ምህረቱ ነው ህይወት የሆነውን ኢየሱስን የላከልን። ክብር ለኢየሱስ ይሁን። So ምህረት ፓኬጅ ነው። Mercy package ነው። ምህረት ውስጥ ፈውስ አለ። ምህረት ውስጥ breakthrough አለ። ምህረት ውስጥ የማይወልዱ ይወልዳሉ። ምህረት ውስጥ የማያገቡ ያገባሉ። ምህረት ውስጥ በህይወት መኖር አለ። ምህረት ውስጥ ሁሉ ነገር ነው ያለው። ክብር ለኢየሱስ ይሁን። So mercy the package። እስቲ mercy package ነው በሉ እስቲ። አዎ ምህረት ፓኬጅ ነው። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። So ምህረትና ቸርነት እንግዲህ ምህረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አጠገብ ያለው ምህረት የምትቀበለው ነገር ነው በሉት። አዎ ምህረት የምትቀበለው ነገር ዛሬ ራሱ ትቀበላለህ። ለምን? ማለዳ ማለዳ ምህረቱ አዲስ ነው። ምህረት አንድ ያደር ተቀበለ የምታበቀው ማለዳ ማለዳ አዲስ ምህረት ትቀበላለህ። ዛሬ ማለዳ ነው። ዛሬ ማለዳ ደግሞ አዲስ ምህረት ትቀበላለህ። ዛሬ አዲስ ምህረት ወደ ቤት ይገባል። አዲስ ምህረትና ቸርነት ቤትሽ ይገባል። የሚያምን ካለ አሜን ይበልስ። እንግዲህ ምህረትን እንድንቀበል ምህረት ምን የምንለው ነው? ምህረት የምንቀበለው ማለዳ ማለዳ ምህረቱ ምንድን ነው? ጠዋት ትነሳና አዲስ ነው ምህረቱ ማለዳ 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 ማለዳ
ፈውሴ ነው ምሕረቱ ማለዳ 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 ጠገብኩኝ ጠገብኩኝ ምሕረቱ ማለዳ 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 ተኝቼ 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 ስነቃ የትላንቱ ነገር
Hey አበቃ።
ተኝቼ ተኝቼ ስነቃ የትላንቱ ነገር አበቃ።
ትላንት ያስቆዘመሽ አይደግምም። አበቃ። ትላንት የተገዳደረ አበቃለት። ዛሬ አዲስ የእግዚአብሔር ምህረት ጋር ተገናኝተሻል። አዲስ የእግዚአብሔር ምህረት ጋር ተገናኝተሻል። ትላንት ሊያጎሳቁል የፈለገ ተጎሳቆለ። አበቃ በል እስኪ። አሁን በቃ ሜላ ሲቲኪ ፕራኒያማንት ትላንትና የተገዳደረኝ አበቃ በል እስኪ። ዛሬ ማለዳ አዲስ ምህረት ተቀብላችኋል። አዲስ ምህረት ተቀብለሻል። ዛሬ ማለዳ አዲስ ምህረት ሆኖልሃል። ጠዋት አሜን በል እስኪ። ልክ አዲስ ምህረት ስትቀበል ትላንት ያስጨነቀ ይመታል። ትላንት የተገዳደረ ይመታል። ምህረቱ ራሱ ይመታዋል። Listen፣ መርዶክዮስን ለቀናትና ለወራት ሲያስጨንቅ የነበረ ማለት ነው። የእግዚአብሔር ምሕረት ሲመጣ መርዶክዮስ ሰረገላ ላይ፣ ሃማ ደግሞ ሰረገላ ጎታች።
ዛሬ በአንተ ሕይወት ተፈጸመ። ይሄ ምሕረት በሕይወት ይህንን ያደርጋል። ይሄ ምሕረት በሕይወትሽ ይህንን ያደርጋል። ይሄ ምሕረት በሕይወት ይህንን ያደርጋል። እስቲ ጩኹና ምሕረቱ ዛሬ ማለዳ ለእኔ አዲስ ነው በሉ። አዲስ ነው ምሕረቱ ማለዳ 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 Hold on፣ ይኸውላችሁ ይሄ ምሕረት ምን ያደርጋል መሰለ?
ማለዳ።
በአንተ ስም circle ሰርቶ የሚሰበሰብን አድማ ይበትነዋል። ድብቅ ጦር ያስነሳል አለ። በኑሮ፣ በትዳር፣ በስራ፣ በአገልግሎት፣ በጤንነት የሚማከረውን ይበትነዋል። አረ ይህን ምሕረት ተቀበል እስቲ። Receive this mercy, receive this mercy, receive this mercy። አይገርምም? አንተ እግዚአብሔር ምሕረት እየተቀበልክ ምሕረት ምሕረት እያልክ ይሄ ምሕረት እዛ ጋር ገጨት ያደርግልሃል። እዛ ጋር ገጨት ያደርግልሃል። ይህንን receive አርጋ።
የትላንቱ ነገር አበቃ። ተኝቼ ተኝቼ ስነቃ የትላንቱ ነገር አበቃ። ተኝቼ ተኝቼ ስነቃ የትላንቱ ነገር አበቃ። ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው ማነው? ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ አዲስ ነው፣ አዲስ ነው ምሕረቱ ማለዳ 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 ማለዳ። ፈውሴ ነው፣ ፈውሴ ነው ምሕረቱ ማለዳ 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 ማለዳ። ተኝቼ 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 ስነቃ የትላንቱ ነገር አበቃ። ተኝቼ ተኝቼ ስነቃ የትላንቱ ነገር አበቃ።
አጠገብ ያለውን የትላንቱ ነገር አበቃ በለው፣ በለው፣ በደንብ በለው፣ በደንብ በለው፣ በደንብ በደንብ አበቃ። የዛሬ ምሕረት ጠልዞ ጣለው። የዛሬ ምሕረት ጠልዞ ጣለልሽ። ሃሌሉያ! የአምና ተግዳሮት ዘንድሮ ድል ፈንታ የለውም። የአምና ተግዳሮት ዘንድሮ በሕይወት ድል ፈንታ የለውም። የእግዚአብሔር ምሕረት ገጨት ያደርግልሃል። ምሕረቱ ራሱ ገጨት ያደርግልሃል። የእግዚአብሔር ምሕረት እስራኤልን ያሻግራል። ፈርዖንን ከነሰራዊቱ ያሰጥመዋል። ሃሌሉያ! እስቲ ይህንን ምሕረት በኢየሱስ ስም ተቀበላ። Listen፣ አምና ካቻምና የጠነከረባችሁና ያስቸገራችሁ ከእግዚአብሔር ምሕረት የተነሳ ዘንድሮ ለቆ ይሄዳል፣ ይለቃል። Relax አድርገህ ትገባበታለህ። ማራሳቲያታ። So አንደኛ ምንድነው? ምሕረት የምንቀበለው ምሕረትን እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምሕረት የምንቀበለው I receive mercy, I receive mercy። ጠዋት ተነስ፣ I receive mercy, I receive mercy, I receive mercy, I receive mercy። እስቲ አብረን በል እስቲ I receive mercy. Come on, I receive mercy በል እስቲ። ምሕረት እቀበላለሁ። በቃ በዚህ መረዳት ነው ምሕረት የምንቀበለው። Follower ኦቻችን ደግሞ ይሰሙ ይከተሉናል። በህይወታችን ዘመን በሙሉ ይከተሉናል። ምሕረትና ቸርነት የሚባሉ two followers። ሃሌሉያ ሃሌሉያ። Follower ማን ነው? ምሕረትና ቸርነት። ጠይቆ አጠገብ ያለው follower ማን ነው በለው። ክብር ለኢየሱስ ይሁን። ያልጠፋ ነው አለ ከእግዚአብሔር ምሕረት የተነሳ። እስቲ ሰቆቃወ ኤርምያስን ክፈትልኝ ወደ ላይ። Wow, you are so blessed። ዘንድሮ ይለያል በለው፣ ዘንድሮ ይለያል በለው። ሻካት ያታፖሪያላ ስታልቬኒያስ ሆሎ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና። አይገርማችሁ? ርኅራኄው ላንተ ያለው ርኅራኄ ምን አይልም፣ አይቋረጥም፣ አያልቅም። ይራራል፣ ይራራልኛል፣ ይራራል። That devil is a liar።
That devil is defeated። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ፣ እማንጠፋውም ከእግዚአብሔር ምሕረት የተነሳ ነው። ይሰማል አይደለ? ያልጠፋሽው ከእግዚአብሔር ምሕረት የተነሳ ነው። የማትጠፋውም ከእግዚአብሔር ምሕረት የተነሳ ነው። አጠገብ ያለውን ድገምና ንገር፣ ያልጠፋው ከእግዚአብሔር ምሕረት የተነሳ ነው። እማትጠፋውም ከእግዚአብሔር ምሕረት የተነሳ ነው። ክብር ሁሉ ለኢየሱስ ይሁን። ማለዳ ማለዳ አዲስ ነው። ታማኝነት ብዙ ነው። ክብር ሁሉ ለኢየሱስ ይሁን። ሉቃስ ላይ አውጣልኝ። ሉቃስ 18 ቁጥር 9 ጀምሮ ይሄን history በደንብ ስሙልኝ። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህ ምሳሌ ነገራቸው። ልድገመው፣ እየሰማችሁ ነው? እዩት እዚህ ጋር። ጻድቃን እንደሆኑ በራሳቸው ለሚታመኑና፣ ስለ ፈሪሳውያን ነው የሚያወራው። ይሄ የፈሪሳዊ character ነው። By the way ፈሪሳዊ ማለት religious ማለት ነው። Christ ን ሳይሆን ወግ አጥባቂ፣ ወጉን፣ culture ኡን፣ ህዝብ ምን ይለኛል። አሁን ሳኦል መንግስቱ የተቀደደው እኮ ህዝቡ ሲል፣ ህዝብ አስደሳች መንፈስ፣ እግዚአብሔር ልታስደስት ነው የተጠራው። ህዝብ የምታስደስት ከሆነ ወንጌል ትሸቅጣለህ። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህ ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሲጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ቀራጭና ፈሪሳዊ ያው ናቸው። ኢየሱስን ለመስቀል ነው የሚተባበሩት እንጂ እነርሱም አይስማሙም እርስ በርስ። ሁለቱ ሰዎች ሲጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ ነው፣ ሁለተኛውም ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው፣ ፈሪሳዊውን ስሙት፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ። የሚያመሰግነው by the expense of somebody's weakness። That demon, demonic እኮ ነው። አንተ ምሕረት ስለበዛልህ ነው የምታመሰግነው። Somebody ስለተጎሳቆለ እኔ አልተጎሳቆልኩም ብለህ ታመሰግናለህ። Somebody weak ስለሆነ እኔ weak እኔ strong ነኝ ብለህ ታመሰግናለህ። This is demonic. This is demonic። ፈሪሳዊ ቆሞ በልቡ ይህን ሲል ጸለየ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደነዚህ ቀራጮች ስላልሆንኩ አመሰግናለሁ። Come on. በየሳምንቱ ሁለት ጊዜ እጦማለሁ። አንድ ያው ሳስቆጥር በየሳምንቱ ሁለት ጊዜ እጦማለሁ። ከማገኘውም ሁሉ አስራትን አወጣለሁ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ይሰማችኋል? ያኛው ከሩቅ ሆኖ ምን ይላል? አንገቱን እንኳን ቀና ማድረግ አልቻለም። ምን ይል ነበረ? ማረኝ እያለ ደረቱን ይደቃ ነበር። የዳዊት ልጅ ሆይ ማረኝ እንዳለ እዚሁ chapter ላይ ነው ያለው። ባዙ እስቲ እጃችሁን አንሱና አሁን ማረኝ ምን ማለት ስለገባችሁ እስቲ ማረኝ በሉ እስቲ። ማረኝ ከኃጢአት ይቅርታ ያልፋል። ፓኬጅ ነው። እስቲ እግዚአብሔር ሆይ ማረኝ በሉ እስቲ። Come on, say እስቲ እግዚአብሔር ሆይ በሉ እስቲ ማረኝ። Praise God። የማረኝ ትርጉም ገብቶሃል አንተ። አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ያም ቀራጭ ነው፣ ያም ፈሪሳዊ ነው። እንግዲህ እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። ጻድቅ ሆኖ ወደ ቤቱ የተመለሰው ማን ነው? የቆጠረው ነው ወይስ ያስቆጠረው? በቃ ይኸው ነው እንግዲህ ወንጌል ይሄ። ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል። እኔ እኮ አይደለም፣ ኢየሱስ እኮ ነው ያለው። ምን ደነገጣችሁ? ኢየሱስ ቢኖር እንዲሁ ነው የምደነግጠው። ይሄ የኢየሱስ ቋንቋ ነው። ራሱን እንትን የሚል አለ እንዲህ አንተ እኛ ማን እንዲህ I know my እኔ እኮ ማን እንደሆንኩ አውቃለሁ። ከየት እንደመጣሁ እኮ አውቃለሁ። አንተ ትቢያዬን ያራገፍልኝ ኢየሱስ እኮ። አንተ በኃጢአት በደም ተለውሳ ሳለች በሕይወት ኑሪ ያልኳት አንተ ሰው ያደረገ እኮ ጌታ ነው። እንደው እዚህ መድረክ ላይ ወጣው ብዬ እፋንናለሁ እንዴ? እንደውም ቶሎ ብለህ መውደቅ እኮ ነው ያለብህ። የትዕቢት ነገር ከመጣብህ ውድቅ እኮ ነው ማለት አለ። ከዚያ ይልቅ የጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል። ይሄ የሚያዋርድ አማርኛ ቋንቋ ነው። እንግሊዝኛው if somebody humbles himself፣ ራሱን humble የሚያደርግ። እኔ ከዚህ ቤት ሁሌ የምናገረው ነው። እግዚአብሔር እንደ ትህትና እንደ ልብስ ያልብሳችሁ። ትህትናን እንደ ልብስ ያልብሳችሁ።
ትህትናን በኢየሱስ ስም እንደ ልብስ ያልብሳችሁ። ልበሱት ስለሚል በጌታ በኢየሱስ ስም ያልብሳችሁ። እንደ pride demonic ነገር የለም። By the way የሰይጣን character ነው። ሊጥልህ ሲፈልግ ነው pride የሚከትብህ። Somebody እንዲህ በቃ እኔ ነኝ ያለሁት፣ አገሪቱ ላይ እኔ ነኝ ያለሁት ካለ ፍራለት፣ በቃ መጸለይ ነው ለእንዲህ አይነት ሰው። ገብቷችኋል አይደል? በቃ እኔ ነኝ አንደኛ፣ እኔ ነኝ አንደኛም አንደኛም የመጨረሻውም አንደኛ ኢየሱስ ነው። ክብር ለኢየሱስ። Come on. ቁጥር 39 ላይ እዛው chapter ላይ ምን ይላል? በስተፊት የሄዱ የነበሩ ዝም እንዲሉ ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ይሄን አስተምሬያችኋለሁ ስለ ምሕረት እዛው chapter ላይ ነው። ይሄ አይነ ስውር በርጤሜዎስ የሚባለው አስተምሬያችኋለሁ። ቁጭ ብሎ የኢየሱስን መምጣት ማለፍ ሰማና ይላል፣ የዳዊት ልጅ ሆይ ማረኝ። አይኔን አብራ አይደለም። እንግዲህ chapter ኡን ስታነቡ ልጣፊ ነገር ለብሶ ይላል፣ እየለመነ አይነ ስውር ነው። ደጅ ላይ ነው ቁጭ ብለው፣ ሁሌ ፀሐይ ነው የሚጠጣው። የ life crisis ውስጥ ነው ያለው። ይሰማችኋል? Life ኡ በ crisis የተሞላ ነው። ከዚህ ሁሉ crisis የሚገላግለው፣ ከዚህ ሁሉ confusion፣ ከዚህ ሁሉ የ crisis life የሚገላግለው አንድ ነገር እንደሆነ ገብቶታል። ምህረት። እስቲ ጩሁን፣ እጃችሁን አንሱ፣ ቀኝ እጃችሁ። የዳዊት ልጅ ሆይ ማረኝ በሉ እስኪ። የዳዊት ልጅ ሆይ ማረኝ በሉ እስኪ። በቃ ይሄ ሰው የዳዊት ልጅ ሆይ ማረኝ ነው ያለው። ዓይኔን ክፈት አላለም። ቡትቶዬን አውልቅልኝ አላለም። ከልመና ገላግለኝ አላለም። ምህረት ፓኬጅ ነው። ምህረት ሲመጣ ምን ያደርጋል? ዓይንም ይበራል። ያ ቆሻሻ የቡትቶ ልብስም ይወልቃል። እዛ ፀሐይ ላይ ቁጭ ማለትና ፀሐይ መጠጣቱም ያበቃል። እየዘለለ ወደ መቅደስ ገባ አለ። ሃሌሉያ! በኢየሱስም እየዘለልክ ወደ መቅደስ የምገባበት ምሕረት ይብዛል። ከተለያየ confusion እና terrible life የሚገላግል የእግዚአብሔር ምሕረት ነው። Somebody receive this mercy። ከህይወት ቀውስ የሚገላግለው የእግዚአብሔር ምሕረት ፓኬጅ ነዋ። It's package. That's why ጠዋት እንነሳና የምህረት መዝሙር እያነሳችሁ ማት የዘመን ሊሊ ዘምራለች፣ ተስፋዬ ጋቢሶ ዘምሯል፣ ተስፋዬ ጫላ ዘምሯል፣ ሁሉም ዳንኤል አምደም ሁሉም ዘምሯል። እሱን የምህረት መዝሙር እየዘመርክ ምህረትን እየጎተትክ ውጣ። ምህረት ተቀብለህ ውጣ። ዝም ብለህ ከተተተተተ ብለህ አትውጣ። ምህረት ተቀብለህ ውጣ። ያ ምህረት ይኸውልህ ፓኬጅ ወደ አንተ ህይወት ያመጣል። አንድ ጥያቄ ነው ጥያቄው። ጥያቄው ምህረት ነው። እዛው ምህረት ውስጥ አይኑ ተከፈተ። እዛው ምህረት ውስጥ poverty ተመታ። እዛው ምህረት ውስጥ ልብሱ ተቀየረ፣ አድራሻው ተቀየረ፣ ሰፈሩ ተቀየረ፣ ወንበሩ ተቀየረ፣ መንገዱ ተቀየረ፣ life style ኡ ተቀየረ፣ ቤቱ መኖሪያው ተቀየረ፣ ነገር ዓለሙ ተቀየረ። እግዚአብሔር ዘንድሮ ያንን ሰው ሁሉ ነገሩን ሊቀይር መጥቷል። ይሄ ምህረት በኢየሱስ ስም ተቀበለው። Mercy የምትቀበለው ነው። ማረኝ ጸጥ በል ሲሉት አብዝቶ ለመነ። ዝም በል ካሉ አብዝተ ምህረት። ማንና ማን ነው? ዘካርያስና ኤልሳቤጥ። እስቲ ዘካርያስና ኤልሳቤጥ በሉ።
ዘካርያስና ኤልሳቤጥ።
ልጅ ሳይወልዱ በጣም ብዙ የቆዩ ናቸው። ታሪካቸውን ታውቃላችሁ። ስለ እነዚህ ሁለት ሰዎች መጽሐፍ ቅዱስ ምን ይላል? በለው።
ሁለቱም የጌታን ትእዛዝና ስርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ።
በእግዚአብሔር ፊት ጻድቃን፣ በሰው ፊት አይደለም። በእግዚአብሔር ፊት ጻድቃን ነበሩ። ያለ ነቀፋ ይኖሩ ነበር። ኢየሱስ ጌታ ነው።
አሜን።
አሁን ወደ ላይ መልሶ የኤልሳቤጥ የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው፣ ይሰማል። ለካ ለጻድቃን ምሕረት ይገናል። ያለ ነቀፋ ነው የሚኖሩት። በእግዚአብሔር ፊት ጻድቃን ናቸው። ግን ምን አለላቸው? ምሕረት ገነነላቸው። በዚህ ዓመት ምሕረት ይገንላል ተባባሉ። እስቲ ተባባሉ። ጻድቃን ጻድቃን፣ ለጻድቃን ምሕረት ይገናል ማለት ነው። ፔላትራሳንቴ ጻድቃን ናቸው። ያለ ነውር ያለ ነቀፌታ በህይወት ምስክርነት ነው የሚመላለሱት የሚኖሩት። እግዚአብሔር ግን ለሁለቱም ይላል ማራካንታልቪ በእግዚአብሔር ፊት ጻድቃን ናቸው። እግዚአብሔር ግን ለዚህ ቤት አለ ምሕረትን አገነናል። ጻድቃን እጃችሁን አንሱ። ለጻድቃን ምሕረት ይገናል። ጎበዝ፣ በኢየሱስም እግዚአብሔር በዚህ ዓመት ምሕረት ያግንንላችሁ። ምሕረት በነገር ሁሉ ይግነንላችሁ። ምሕረት ይግነንላችሁ። In the name of Jesus። ኢየሱስ ክርስቶስ እንደ self righteousness የሚጠላው ነገር የለም። አንዱን እንትን ሲለው መጀመሪያ ላይ የአይንህን ጉድፍ፣ አይን ላይ ያለውን ጉድፍ አንሳለሁ። ግንድ ተሸክመ እየዞርክ አንተ የሰው ህይወት አቃቂር ልታወጣ አልተጠራህም። አንተ ራስህ ያለው በእግዚአብሔር ምሕረት ውስጥ። እኛ እኮ በጣም ልንደነቅ የሚገባው forgive ስለተደረገን፣ ምሕረት ስለተገነነልን። ተኝተህ የተነሳው እኮ ምሕረት ስለገነነልን። ጳጉሜ 5 ቀን ብዙ ሰው ቀብር አልሄዳችሁም እንዴ? ጳጉሜ 5 አ?
ቀብር አልሰማህም? ቃጳ በቃ አመቷ ሳታልቅ እኮ የተሰናበቷል። ምንድን ነው ያሻገረ? ምህረት። እንዴት ተሻገርክ? እንዴት ዛሬ ምህረት ነዋ። በቃ mercy ው። እድሜ እንዴት ተጨመረልህ? Mercy ው። ምህረት ከህይወት ይሻላልና ከንፈሮቼ ያመሰግኑሃል። ምህረት ከህይወት ይሻላልና ከንፈሮቼ ምን ይሉሃል? መዝሙር 147 ቁጥር 1፣ come on። እግዚአብሔር በሚፈሩት በምህረቱም በሚታመኑት ይደሰታል። እግዚአብሔር የሚደሰተው በሚፈሩትና በምህረቱ በሚታመኑት። የምትታመነው በአቋቋም ነው፣ በምህረቱ ነው። ቲካራ ሳንታ። ለዚህ እኮ ነው ፖል ምን አለ? የቆምክ እንኳን ቢመስልህ አለ እንዳትወድቅ ተጠንቀቅ። የሚያቆምህ የእግዚአብሔር ምሕረት። Brother, Christianity ሁሉ ከእርሱ ለእርሱና በእርሱ። አሜን በላ። ምህረት ተቀብለን፣ ጸጋ ተቀብለን፣ ህይወት ተቀብለን፣ ቅድስናም ተቀብለን፣ ጽድቅንም ተቀብለን፣ ሁሉንም ተቀብለን እኮ ነው። እስቲ እልልታ፣ ጭብጨባ፣ ምስጋና ታመጣም ታለ ለዚህ ጌታ። ምህረት ምን እንደሆነ የገባው ሰው ከዛሬ ጀምሮ ጠዋትና ማታ ምህረት ይጠይቃል። ይሰማል አይደል? አዎ። ምህረት የምትጠይቀው ኃጢአት ስትሰራ ብቻ አይደለም፣ ወይም የሆነ ነገር ስትነካካ አይደለም። ምህረት ፓኬጅ ነው። ትነሳና ምህረት ትጠይቃለህ። ጌታ ሆይ ምህረት አድርግልኝ፣ ምህረት በእኔና በቤቴ ላይ ይግነን፣ ምህረት ይግነንልኝ። ስትወጣና ስትገባ ምህረት አግንንልኝ። ምህረት ስትጠይቅ እግዚአብሔር ድብቅ ጦር ያስነሳላል። ሰማይ ለአንተ ይዋጋላል። አንተ ለአንተ አትዋጋ። ሰማይ defend ያደርግልሃል። ይሄ ምህረት በኢየሱስ ስም ለአንድ ሰው ይብዛለት። ምህረት የምንቀበለው ነው። ሁለተኛ ምህረት ደግሞ የምንሰጠው ነው። ምህረት የምትቀበለው ብቻ አይደለም፣ ምህረት የምትሰጠው ነው። በቀደም ሳስተምር ሰምታችሁ ከሆነ ዳዊት ልክ ቤተ መንግስት ሲገባ፣ ከጦርነት ሲያርፍ፣ የተረጋጋ life ኡ ሲገባ፣ ወደ ቤተ መንግስቱ ሲመለስ፣ ክብረ መንግስቱን ሲረከብ ምን አለ? ከሳኦል ቤት ቸርነት የማደርግለት ሰው አንድ ሰው አለን ብሎ ጥያቄ ጠየቀ። ይሰማችኋል? ለምን ሲባል በመንገዱ ሁሉ የእግዚአብሔርን ቸርነት አይቷል። ሲያስጥለው፣ ሲያስመልጠው፣ በሞትና በእኔ መካከል አንድ እርምጃ ቀረ ሲል፣ በዚህ ሲል፣ በዛ ሲል፣ ከስንት ነገር ያመለጠው በእግዚአብሔር ቸርነት ነው። ስለዚህ ቸርነት የገባው ሰው ቸርነት መስጠት አይከብደውም። ብዙ ሰው በራሱ የሆነ ቦታ እንደደረሰ ስለሚያውቅ ነው ቸር መሆን ያቃተው። በኢየሱስ ስም አንተ ቸር ነህ በለው አጠገብ ያለው። አንተ ቸር ነህ፣ መሐሪ ነህ፣ ቸር ነህ። ቸርነት ተደርጎልሃል፣ ቸርነት ትሰጣለህ። ኧረ አሜን በሉ። ስትጸልዩ አለ ጌታ ኢየሱስ ክርስቶስ፣ ከኔ ጋር ናችሁ? የዕለት እንጀራችንን ስጠን በሉ። የዕለት እንጀራዬን ስጠኝ እኮ አይደለም ያለው፣ እንጀራችንን። አሁን ለብቻ ቆመህ ስትጸልይ የዕለት እንጀራዬን ስጠኝ ነው እንዴ የምትለው? በል የተባልከው የዕለት እንጀራችንን። ለምን መሰለ? ለአንተ ብቻ አይደለም ለእነንትናም ትቀበላለህ ማለት ነው። የምትበላውን ብቻ አይደለም የምትሰጠውንም ይሰጥሃል። ወይኔ ቸርነት እንደተደረገልህ ስታውቅ አንተ ራስህ ቸርነት ታደርጋለህ። እግዚአብሔር ሚሊዮን ብር ሲሰጥህ ይሰማችኋል አይደል? ወይም በመቶ ሺዎች ምናምን ሲባርክ ለአንተ ብቻ አይደለም ማለት ነው። ድሃ እንድትረዳ፣ አስራትን እንድታወጣ፣ ለህዝብ የሆነ ነገር እንድታደርግ ነው። የዕለት እንጀራችንን የእኛንም ጭምር ነው የተቀበልከው በለው፣ የኔን ጭምር የተቀበልኩ ተባባሉ። ሲጀመር ቸርነት እንደተደረገልህ ካወቅ ቸርነት ላይ አትደራደርም፣ ቸር ትሆናለህ። ለዚህ እኮ ነው የሚሰጥ አለ በደስታ አለ በልግስና አለ ይስጣል። ለምን? በልግስና ነው የተሰጠ፣ በቸርነት ነው የተሰጠ። እስቲ ቸርነት የተደረገለት ሰው ያጨበጭባል። ሃሌሉያ፣ እግዚአብሔርን ያመሰግናል። ቸርነት ከተደረገልህ፣ ምህረት ከተደረገልህ፣ ቸርነት ከተደረገልህ። Listen፣ ሁለተኛው point ምንድን ነው? Mercy የምንቀበለው ብቻ አይደለም የምንሰጠው። አንዱ ጸሎት እዛው ጋር ምንድን ነው የሚለው? ሌሎቹን ይቅር እንደምንል ይቅር በለን አይደለም የሚለው? ይቅር በለን ብሎ አይደለም የሚጀምረው፣ ሌሎቹን ይቅር እንደምንል። ስለዚህ ይቅርታ የምትቀበለው ይቅር ለማለት ነው። ይቅርታ የምትሰጠው የምትቀበለው ብቻ፣ mercy የምትቀበለው ብቻ አይደለም። Mercy ደግሞ ታደርጋለህ። ትተዋል፣ ይተዋል፣ ይተዋል በለው አጠገብ ያለው። በዚህ ዓመት mercy ውንና ቸርነትና ምሕረቱን ማጣጣም ከፈለጋችሁ mercy መቀበል ብቻ አይደለም፣ mercy ታደርጋላችሁ። ምህረት ታደርጊያለሽ። ምህረት በደንብ እየሰማኝ ከሆነ ምህረት ታደርጋለህ።
አሁን ዛሬ ይሄ ቀን ሳይመሽ ምህረት ማድረግ ትጀምራለህ። ደውለህ text አድርገህ ምህረት ታደርጋለህ። ሃሌሉያ። I know ይሄ ሁሌ የምንማረው ነው። Everything ነው lock የሚያደርገው፣ መቋጠር፣ ቋጠሮ፣ everything ነው lock። Unlock ማድረጊያው ምህረት። ልክ የእግዚአብሔር ምህረት አንተ ጋር መጥቶ blessing ን፣ ፈውስን፣ breakthrough ን አንተ ላይ unlock እንደሚያደርግ አንተ ደግሞ እዚህ ጋር praise God unlock አድርገህ mercy ማድረግ ስትጀምር፣ ይቅር ማለት ስትጀምር፣ ምህረት ማድረግ ስትጀምር ነገሮች ሁሉ unlock ይሆናል። This is ማቴዎስ 5:7፣ የሚምሩ ብፁዓን ናቸው ይማራሉና። ይሰማል። የሚምሩ ብፁዓን ናቸው፣ የተባረኩ ናቸው። ምን ይላሉና? The more ምህረት ባረከ ቁጥር ምህረት እየመጣ አንተ ላይ ደፍ ይላል። የሚምሩ የተባረኩ ናቸው ይማራሉና። በእውቀት በመረዳት ሆነ forgive ታደርጋለህ። በመረዳት ሆነሽ ምህረት ታደርጋለህ። እስቲ አሜን በሉ። ጥቅሙ ለማን ነው? ለኔ፣ ለራሴ።
ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና።
ምህረትን ለማያደርግ ምህረት የሌለበት ፍርድ ይሆናል። ምህረት ለማያደርግ አለ ምህረት የሌለበት ፍርድ ይሆናል። እሺ።
ምሕረትም በፍርድ ላይ ይመካል።
ምህረት በፍርድ ላይ ይመካልና። ይሰማችኋል? ምህረት ታደርጊያለሽ። አጠገባችሁ ወደ ግራ ወደ ቀኝ ምህረት ታደርጋለህ፣ ታደርጋለህ፣ ታደርጋለህ። ምህረት ታደርጊያለሽ። ምህረት ታደርጋለህ። ክብር ለኢየሱስ ይሁን። ማቴዎስ 18፣ እችን በደንብ ስሙ። እችን ምሳሌ ነው ጌታ ኢየሱስ ክርስቶስ። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ አለው። ይሰማል? ሰባት perfection እንደሆነ ስለሚያውቅ ማለት ነው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ፣ 490 ጊዜ እንጂ ሰባት ጊዜ ብቻ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። እችን በደንብ ስሙልኝ። 1000 መክሊት፣ 1000 መክሊት ማለት 10,000 መክሊት፣ 10,000 መክሊት ወይም ደግሞ talent ማለት በዘንድሮ የዶላር ሂሳብ ስትመታው 10,000 talent ማለት 141 ሚሊዮን ማለት ነው። እስቲ 141 ሚሊዮን በሉ እስቲ። Listen። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ወይም 141 ሚሊዮን ዕዳ ያለበት፣ 141 ሚሊዮን ዕዳ ያለበት አንድ ሰው ወደ እርሱ አመጡ፣ ወደ ኢየሱስ አመጡ። ቀጥል። የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ድሮ ለካ ብር ሲወስዱ collateral፣ ልጅም ሚስትም collateral። ዘንድሮ መኪና ቤት ምናምን ነው collateral አይደል? በዛ ዘመን collateral፣ collateral የባንክ ቋንቋ ነው። እና collateral ይሄ የምታስይዙት ማለት ነው ለብድር፣ ሚስትም ልጅም። ከዛ በኋላ የሚከፍለው ቢያጣ እርሱና ሚስቱ ልጆቹም ያለው ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደና ጌታ ሆይ ታገሰኝ፣ ሁሉንም እከፍላለሁ አለው። ሰርዝልኝ አይደለም፣ ታገሰኝ። እስቲ ታገሰኝ በሉት። ይሄ እኮ ጨዋነት እኮ። ወደቀና ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍላለሁ አለው። ታገሰኝ፣ ትዕግስት፣ ታገሰኝ፣ ትንሽ ጊዜ ስጠኝ ማለት ነው። ሁሉንም እከፍላለሁ አለው። የዚያ ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ደስ አይል? በኢየሱስም እንዲህ ይሁንላችሁ። ነገር ግን ያው ክርስትና ውስጥ እንግዲህ ከነገር ግን በኋላ በደንብ focus አድርግ ብያለሁ ከዚህ በፊት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሪያዎቹ 100 ዲናር፣ 100 ዲናርን በ141 ስታባዛው 14 ሺህ ብር ማለት ነው። ያው ሰውዬ፣ ምህረት የተደረገለት ሰውዬ፣ የ141 ሚሊዮን ዕዳ የተተወለት ሰውዬ የሆነ ሰው 14 ሺህ ብር ዕዳ ያለበት አንዱን አገኘና ዕዳን ክፈለኝ ብሎ 141 ሚሊዮን ዕዳ ተሰርዞለት 14 ሺህ ብር ዕዳ ያለበት የሆነ ባሪያ አገኘና ይዞ አነቀው። አነቀው ማለት የኮሌታው ወይም ክራባቱን ሸምቀቅ አረገለት፣ ጠበቅ አረገለት ማለት ነው። ይሰማችኋል? ይሄ የኢየሱስ ክርስቶስ ምሳሌ ነው። Come on። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ ሁሉንም እከፍላለሁ ብሎ ለመነው። ልክ እሱም አይደል እንደዛ አይደል ያለው? The same thing እኮ። ታገሰኝ ሁሉንም እከፍላለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኑሩት አለ። አንተ በተማርከው ምህረት ትምራለህ።
በተደረገልህ ቸርነት ቸርነት ታደርጋለህ። የ141 ሚሊዮን ዕዳ ተሰርዞልህ 14 ሺውን ጊዜ ሲጠኝ ሲልህ እንትን ውስጥ የምትከት ከሆነ ሌላ ሰውዬ ነህ ማለት ነው። እግዚአብሔር በማረን ልክ እንድንምር እግዚአብሔር ይርዳን። የኃጢአት ዕዳ ተሰርዞልናል። እስቲ አሜን በሉ። ከሲኦል ማምለጥ ሆኖልናል። Somebody አኮረፈችኝ፣ አስተያየቷ አላማረኝም ብለህ ዓመት ሙሉ የቋጠርክ ሰውዬ በጌታ በኢየሱስ ስም ተፈታ። የ141 ሚሊዮን ተትቶለት 14 ሺህ አልተውም ብሎ እስክትከፍል ድረስ ወህኒ ግባ አለው። አኖረው። ባልንጀሮቹ የሆኑ ባሮቹ ያደረገውን አይተው እጅግ አዘኑ። ወጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ፣ ቅድም ምህረት ያደረገለት ጌታ ጠርቶት፣ አንተ ክፉ ባሪያ፣ አንተ ክፋት ነው ማለት እኮ፣ አንተ ክፋት ነው ማለት እኮ ነው። ክፋት ጠርቶ አንተ ክፉ ባሪያ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። Come on፣ እኔ እንደማርሁ ባልንጀራ የሆነውን ያንን ባሪያ ልትምረው ላንተስ አይገባህምን አለው። ይገባው ነበር። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባት ያደርገዋል። የገባው አሜን ይበል። አጠገብ ያለውን ብዙ ተምርሃል፣ አሁን ዛሬ ምህረት አድርግ በሉት። ብዙ ይቅር ተብለሃል፣ ይቅርታ አድርግ በሉት። ሶስተኛውን ከመጨረሻ በፊት እስጢፋኖስን ተመልከቱት። እየተወገረ እንደዛ በድንጋይ እየተቀጠቀጠ benefit ኡን ልነግራችሁ እኮ by the grace of God ነው የሚሆነው። በእግዚአብሔር ጸጋ ነው። ሰው በኃይሉ እንደዚህ ማድረግ አይችልም። አይደል እንዴ? በለው በለው ነው የሚያሰኝ። በቃ የቀረ ይቀራል ምናምን እንድትል እኮ የሚያደርግ እኮ ብዙ ነገር ይመጣል። እኛ በለው በለው ውስጥ የለንም። በለው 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 ውስጥ የለውም። በል እስቲ የለውበትም። ይበሉኝ የሚያደርጉትን አያውቁምና ይቅር በላቸው እያልኩ ቀጥያለሁ፣ እቀጥላለሁ። ትቀጥያለሽ። በቃ ይሉሃል፣ ትቀጥላለህ። የመልስ ምት የለህም። እስቲ አሜን በሉ። Listen፣ በቀደም ነግራቸው ነህምያን ውረድ ሲሉት አልወርድም። ከላይ ያለው ሰው ውረድ ቢልህ ትወርዳለህ። ከታች ያለው ውረድ፣ already ታች ነው። ውረድ የሚልህ ታች ነው ያለው በለው፣ ንገረው። አልወርድም። መልሱ አልወርድም። ኢየሱስ ያድናል። ሶስተኛው ዮሐንስ 8:11፣ come on ቶሎ በል። እርሷም ጌታ ሆይ አንድ ስንኳን አለች። ኢየሱስም እኔ አልፈርድብሽም፣ ሂጂ። ይችን ታሪኳን ታውቃላችሁ ሴትየዋን። ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ሶስተኛ ምህረት የምንቀበለው ነው፣ ምህረት የምንሰጠው ነው። በምህረት ግን አንቀልድም። አጠገብ ያለውን በምህረት አይቀልድም በሉት። ምህረት አለ ቸርነት አለ ተብሎ we don't play around። በምህረት ዙሪያ we don't play around። እስቲ I don't play around በል። እኔ አልፈርድብሽም አላት። ባልሽ ስንት ነበረ? እንደዚህ ነበረ፣ እንደዚህ ነበረ። እነዚህ ጉዷን ከነገራት በኋላ እነዛ ሰዎች ነው እንጂ ማን ነው መጡና ሊወግሯት ፈለጉ። ሊወግሯት ሲፈልጉ ከእናንተ ኃጢአት ያለበት ይውግራት አላት። ከዛ በኋላ ድንጋያቸውን አስቀምጠው ላጥ ብለው ሄዱ። አንቺ ሴት አልፈርድብሽም፣ አልፈርድብሽም continue አላት እንዴ? ደግመሽ ኃጢአትን አትስሪ። አጠገብ ያለውን ደግመህ ኃጢአትን አትስሪ። This is gospel። ኢየሱስ ጌታ ነው። ሶስተኛው እሱ ደግመህ ኃጢአትን don't abuse mercy ማለት ነው። ምህረትን abuse አታድርገው። አራተኛውና የመጨረሻው ምህረትና ቸርነት የበዛለት ሰው፣ በደንብ ስሙ፣ የመጨረሻው ነው። ምህረትና ቸርነት የበዛለት ሰው፣ ምህረትና ቸርነት የተደረገልህ ጌታን እንድታገለግል። ኧረ አሜን በሉ። እንደ ተቀበልኩት ምህረት እንደ ቸርነት
ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት።
ያዘው። አጠገባችሁ ያለውን ምህረት የበዛልህ ጌታን እንድታገለግል ነው። ምህረት ሲበዛልህ ዕድሜ ተጨምሮልሃል። ምህረት ሲበዛልህ ተባርከሃል። ምህረት ሲበዛልህ ተፈውሰሃል። ምህረትና ቸርነት የበዛልን ጌታን እንድናገለግለው ነው። እስቲ አሜን በሉ። እስቲ ሁሉም ሰው እንደ ተቀበልኩት ምህረት
እንደ ቸርነት ብዛት
እንዳገለግል
እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት።
ከልባችሁ ዘምሩ ውስጥ።
እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት።
እግዚአብሔር ቸርነት አድርጎልሃል፣ ምሕረት አድርጎልሻል፣ ምሕረት አድርጎላችኋል። እንድታገለግሉት ይርዳችሁ። ምሕረት ከተደረገልህ፣ በእርግጥ ቸርነት ተደርጎልኝ ነው አሁን ያለሁበት ያለሁት የምትል ከሆነ እግዚአብሔር እንድታገለግል ይርዳ። ምሕረት የተደረገለት፣ ቸርነት የተደረገለት ሰው ጌታን ያገለግላል። እንደ ተቀበልኩት
እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት።
ሁላችንም እንጸልያለን።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።